ምን ይላሉ? በዛሬው ዘገባችን የምናቀርበው ይኖረናል። ስርጭታችን በራዲዮ፣ በሳተላይት እንደዚሁም በፌስቡክ ይደመጣል። በራዲዮ በ17880 ኪሎ ሄርዝ 16 ሜትር ባንድ እና በ15275 ኪሎ ሄርዝ 19 ሜትር ባንድ ላይ ይደመጣል። በሳተላይት በበድር 4 በ11996 ሜጋ ሄርዝ DWA 2 26 ዲግሪ east horizontal እንደዚሁም በናይል ሳት 201 በ11976 ሜጋሄርዝ DWA 27 ዲግሪ west vertical ላይ መከታተል ይቻላል። ስርጭታችንን በኢንተርኔት ከድረገጻችን DW Amharic በተባለው አፕሊኬሽን በተንቀሳቃሽ ስልክና በታብሌትም መከታተል ትችላላችሁ። በፌስቡክ DW Amharic በሚለው አድራሻ በቀጥታ ሲተላለፍ ታገኙታላችሁ። በውይይት መሰናዶ ነጋሽ መሐመድ በወቅታዊ የኢትዮጵያ ፖለቲካ ውስጥ የተቃዋሚ የፖለቲካ ፓርቲዎች ስለሚኖራቸው ሚና ያጠይቃል። አብራችሁን ቆዩ። አስተያየትና ጥቆማ እያቀበላችሁን መሰናዶቻችን እንድትከታተሉ እንጋብዛለን። ቀዳሚው የዓለም ዜና ነው። ተስፋለም ወልደየስ።
በቅድሚያም አበይት ርዕሶቹ። የታላቁ ህዳሴ ግድብ ዋና ስራ አስኪያጅ የነበሩት የኢንጂነር ስመኘው በቀለ የቀብር ስነ ስርዓት ዛሬ በአዲስ አበባ ተፈጸመ። የኢንጂነር ስመኘውን አስክሬን ተከትለው ወደ ስላሴ ቤተ ክርስቲያን ለመሄድ የሞከሩ ሰዎችን የከለከለው ፖሊስ ህዝቡን ለመበተን አስለቃሽ ጭስ ተኩሷል። ቱኒዚያ ስደተኞችን እንደ ጫነ መጠጊያ በማጣት ለ2 ሳምንት በሜዲትራኒያን ባህር ላይ የቆየ ጀልባ ወደቧን እንዲጠቀም ፍቃድ ሰጠች። በጀልባ ውስጥ ሁለት ነፍሰ ጡሮችን ጨምሮ 40 ስደተኞች ነበሩ። እስራኤል የፍልስጤማውያን ተቃውሞ ምልክት ተደርጋ የምትወሰደውን የ17 ዓመት አዳጊ ከእስር ለቀቀች። ሁለት የእስራኤል ወታደሮችን በጥፊ በመማታቷ በቁጥጥር ስር የዋለችው አዳጊዋ የተለቀቀችው ከ8 ወር እስር በኋላ ነው። ዜናው በዝርዝር። የታላቁ ህዳሴ ግድብ ዋና ስራ አስኪያጅ የነበሩት የኢንጂነር ስመኘው በቀለ የቀብር ስነ ስርዓት ዛሬ አዲስ አበባ በሚገኘው የቅድስት ሥላሴ ካቴድራል ቤተ ክርስቲያን ተፈጸመ። የኢንጂነር ስመኘውን አስክሬን ለመሰናበት በመስቀል አደባባይ የተገኘውን ህዝብ ለመበተን ፖሊስ አስለቃሽ ጭስ ተኩሷል። ለውስን ሰዎች ብቻ ክፍት በነበረው የስላሴው የቀብር ስነ ስርዓት ላይ ፕሬዚደንት ሙላቱ ተሾመና ምክትል ጠቅላይ ሚኒስትር ደመቀ መኮንንን ጨምሮ ከፍተኛ የመንግስት ባለስልጣናት ተገኝተዋል። የኢንጂነር ስመኘው አባት፣ ሁለት ልጆቻቸውና ሌሎችም ቤተሰቦቻቸው በስፍራው በመገኘት የእውቁን መሐንዲስ ግብዓተ መሬት ፈጽመዋል። በብሔራዊ ቴሌቪዥን ጣቢያ በቀጥታ በተላለፈው የቀብር ስነ ስርዓት ኢንጂነር ስመኘው በአደባባይ ሞተው በመገኘታቸው ቁጭታቸውን ሲገልጹ የተደመጡ ሐዘንተኞች ነበሩ። ሐዘናቸውን ለመግለጽ በመስቀል አደባባይ ከተሰበሰቡ በሺዎች ከሚቆጠሩ የአዲስ አበባ ከተማ ነዋሪዎች መካከል ፍትህ ለኢንጂነር ስመኘው፣ እውነቱ ይውጣ የሚል መፈክርም የያዙ ተስተውለዋል። በስፍራው የነበሩ አንድ የዓይን እማኝ በሰው ዘንድ ከፍተኛ ሐዘን፣ የቁጭትና የመንገብገብ ስሜት መመልከታቸውን ለዶይቼ ቬለ ተናግረዋል። ፖሊስ የኢንጂነር ስመኘውን አስክሬን ተከትለው ወደ ስላሴ ቤተ ክርስቲያን ለመሄድ የሞከሩ ሰዎችን በመከልከሉ የተፈጠረውን ደግሞ እንዲህ አስረድተዋል።
ፖሊሶቹ ደግሞ ሰው እንዳይከተል ዙሪያውን መጠበቅ ጀመሩ። ከዛ ሰው በጣም push እያደረጋቸው ተከትሎ ወደ እስጢፋኖስ አቅጣጫ እንደመሄድ ነገር ሲል ከዛ አድማ በታኝ ፖሊሶች መጡና ከፊት ለፊት ካሉት ፌዴራል ፖሊሶች ጀርባ ሆኑና መጠበቅ ጀመሩ። ሰው በቃ መበሳጨት ጀመረ። እንደ ተቃውሞ ሰልፍ አይነት ነገር ወደዛ ተቀየረ። ባንዲራ አረንጓዴ፣ ቢጫ፣ ቀይ የሆነ ባለ ኮከቡ ነበረ። እሱን እያወረዱ ኮከብ የሌለውን የመስቀል መሀል ላይ ደግሞ የተወሰኑ ሰዎች ወደ ፖሊሶቹ ብዙ ድንጋይ ወረወሩ። ፖሊሶቹም የአስለቃሽ ጭስ ወደ ህዝቡ መሀል መተኮስ ጀመሩ። በጣም በሚገርም ሁኔታ ብዙ ነው የተኮሱት። ከዛ ሰውም ተበሳጨ። ችግር የለውም እያለ አፉንና አፍንጫውን በእጁ እየያዘ ድንጋይ መወርወር ብጥብጥ ነገር ተነሳ። ከዛ እነሱም ማባረር ጀመሩ። ያው ድብልቅልቅ ያለ ሆነ።
የዓይን እማኙ ከብጥብጡ በኋላ አምስት አምቡላንሶች ወደ አደባባዩ ሲገቡና ሲወጡ መመልከታቸውን ገልጸዋል። ኢንጂነር ስመኘው በቀለ ከ2 ቀን በፊት ሐምሌ 19 ቀን 2010 ዓ.ም ጠዋት በመኪናቸው ውስጥ ሞተው መገኘታቸው አይዘነጋም። የፌዴራል ፖሊስ በወቅቱ በሰጠው መግለጫ በጥይት ተመተው መሞታቸውን ገልጾ ነበር። የፌዴራል ፖሊስ ኮሚሽን ኮሚሽነር ዘይኑ ጀማል ትላንት ለብሔራዊ ቴሌቪዥን ጣቢያ እንደተናገሩት ፖሊስ የኢንጂነር ስመኘውን አሟሟት የሚገልጹ አመላካች መረጃዎችና ማስረጃዎች አግኝቷል። ኮሚሽነሩ የምርመራውን ውጤት በቅርቡ ይፋ እናደርጋለን ብለዋል። ቱኒዚያ ስደተኞችን እንደ ጫነ መጠጊያ በማጣት ለ2 ሳምንት በባህር ላይ ለቆየ ጀልባ ወደቧን እንዲጠቀም ፍቃድ ሰጠች። 40 ስደተኞችን ለጫነው ጀልባ ፍቃዱን የሰጡት የሀገሪቱ ጠቅላይ ሚኒስትር ዩሱፍ ቻሂድ ናቸው። ጠቅላይ ሚኒስትሩ ንብረትነቱ የቱኒዚያ ድርጅት የሆነውንና ስደተኞችን የጫነው ጀልባ በደቡብ የአገሪቱ ክፍል በሚገኘው ዛርዚስ ወደብ እንዲቆም የፈቀዱት በሰብአዊ ምክንያቶች እንደሆነ አስታውቀዋል። እንግልት የደረሰባቸው ስደተኞች በአነስተኛ ጀልባ ላይ ሆነው ለ5 ቀናት በሜዲትራኒያን ባህር ላይ ቆይተዋል። ከመስጠም የታደጋቸው አንድ የማልታ መርከብ አሁን ወደ ነበሩበት የንግድ ጀልባ ቢያሸጋግራቸውም የሚቀበላቸው ሀገር ጠፍቶ በባህር ላይ ተጨማሪ ቀናትን ለመቆየት ተገደዋል። ጣሊያን፣ ማልታና ፈረንሳይ ስደተኞቹን አንቀበልም ብለው አሻፈረኝ በማለታቸው መጠጊያ አጥተው ቆይተዋል። ስደተኞቹ በቱኒዚያ ወደብ እንዲቆሙ ከተፈቀደላቸው በኋላ የሀገሪቱ የቀይ ጨረቃ ማህበር ምግብና የሕክምና እርዳታ እንዳደረገላቸው አስታውቋል። ከስደተኞቹ ውስጥ ሁለቱ ነፍሰ ጡሮች መሆናቸውን ማህበሩ ገልጿል። የቀድሞው የዚምባብዌ ፕሬዝደንት ሮበርት ሙጋቤ ነገ በሀገሪቱ በሚካሄደው ፕሬዝዳንታዊ ምርጫ ስልጣንን በህገወጥ መንገድ ወሰዱ ላሏቸው ድምፃቸውን እንደማይሰጡ ተናገሩ። ሙጋቤ ይህን የተናገሩት ከስልጣናቸው ከወረዱ ካለፈው ህዳር ወር ወዲህ ለመጀመሪያ ጊዜ ዛሬ በሰጡት ጋዜጣዊ መግለጫ ነው። የ94 ዓመቱ አዛውንት ዝግ ባለና በተጓተተ መግለጫቸው በገዢው ፓርቲ ውስጥ በነበረው ቁርቁስ በሀገሪቱ ጦር ግፊት እንዴት ከስልጣን እንደተወገዱ አብራርተዋል። ስልጣናቸውን የለቀቁት በሀገሪቱ ደም መፋሰስን ለማስቀረት እንደሆነ የተናገሩት ሙጋቤ ከስልጣናቸው ለመነሳታቸው እኩይና ተንኮል ያዘሉ ያሏቸውን ሰዎች ተጠያቂ አድርገዋል። ሙጋቤ በነገው ምርጫ ከሚወዳደሩ እጩዎች አንዱን ነጥለው ለመደገፍ ባይደፍሩም በቅርቡ ከተመሰረተ አዲስ ፓርቲ ጀርባ እንዳሉ ግን ይነገርላቸዋል። አዲሱ ፓርቲ ለተቃዋሚ እጩ የ40 ዓመቱ ጠበቃ ኔልሰን ቻሚሳ ድጋፍ ለመስጠት በተዋቀረው የፓርቲዎች ጥምረት አባል ነው። ሙጋቤ አሁን በስልጣን ላይ ያሉትን የቀድሞ ምክትላቸውን ፕሬዚደንት ኤመርሰን ምናንጋግዋን ስለሚገዳደሩት ቻሚሳ ሲናገሩ በድጋፍ ሰልፎቹ ላይ ጥሩ እየተንቀሳቀሰ ይመስላል ብለዋል። ማንም ያሸንፍ ማን ጥሩ ልንመኝለት ይገባል፣ ውጤቱንም በጸጋ መቀበል አለብን ሲሉ ለጋዜጠኞች ተናግረዋል። የዘንድሮ ምርጫ በሙጋቤ ጊዜ ከነበረው በተለየ እንደ አውሮፓ ህብረት ያሉ የውጭ ታዛቢዎች በሀገሪቱ ተገኝተው እንዲታዘቡ ተፈቅዶላቸዋል። የአፍሪካ ህብረት የታዛቢዎች ቡድንን የሚመሩት የቀድሞ የኢትዮጵያ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ናቸው። ይህ ዶይቸ ቨለ ነው። ማሊያውያን ፕሬዝዳንታቸውን ለመምረጥ ዛሬ ድምፃቸውን ሲሰጡ ዋሉ። አሁን በስልጣን ላይ ያሉት ፕሬዝደንት ኢብራሂም ባቡከር ኬይታ በመንበራቸው ለመቆየት ከሌሎች 23 እጩዎች ጋር እየተፎካከሩ ነው። 8 ሚሊዮን ገደማ ማሊያውያን ለመምረጥ በተመዘገቡበት በዛሬው ምርጫ ድምፅ መስጠት የተጀመረው በሀገሬው ሰዓት አቆጣጠር ከንጋቱ 12 ሰዓት ነው። ላለፉት 5 ዓመታት እስላማዊ ታጣቂዎች በሚያደርሱት ጥቃትና በብሔር ግጭት አለመረጋጋት ውስጥ ለቆየችው ማሊ የጸጥታ ጉዳይ የምርጫው ቁልፍ አጀንዳ ነው። በምርጫ ቅስቀሳ ወቅት የነበረው ብጥብጥ ዛሬም እንዳይከሰት የሰጉ መራጮች ወደ ምርጫ ጣቢያዎች ዘግይተው ሲሄዱ ተስተውለዋል። በቲምቡክቱ ለመምረጥ የወጣችው የ26 ዓመቷ የቤት አገልጋይ ማርያም ሲሴ ወደዚህ መጥቼ ለመምረጥ ፈርቼ ነበር፣ ነገር ግን ሁሉም ነገር በጥሩ ሁኔታ በመሄዱ እፎይታ ተሰምቶኛል ብላለች። ማርያም ድምጿን የሰጠችው የፕሬዝደንት ኬታ ዋነኛ ተቀናቃኝ ለሆኑት ለ68 ዓመቱ ነጋዴ ሱማይላ ሴሴ እንደሆነ ተናግራለች። ስልጣን ከአንዱ ወደ ሌላው እንዲሻገር እፈልጋለሁ ብላለች። የሮይተርስ የዓይን እማኞች ከምርጫው በፊት ባለመረጋጋት ውስጥ በቆየችው ቲምቡክቱ ዛሬ ጸጥታ ሰፍኖ መመልከታቸውን ተናግረዋል። በማሊ የምርጫው ውጤት ከ5 ቀን በኋላ ይፋ ይደረጋል ተብሏል። አሜሪካ በማዕከላዊ አፍሪካ በምትገኘው ኒጀር የሰው አልባ አውሮፕላኖች ወይም ድሮን እንዳሏት አመነች። ከያዝነው የፈረንጆች ዓመት መግቢያ ጀምሮ በኒጀር እንቅስቃሴ የጀመሩት አውሮፕላኖቹ የአሜሪካንን ጥቃት የመፈጸም አቅም ያጎለብታሉ ተብሏል። የዩናይትድ ስቴትስ ጦር የአፍሪካ እዝ ቃል አቀባይ ሳማንታ ሬሆ ለአሶሴትድ ፕሬስ እንደተናገሩት ውሳኔው የተላለፈው ከኒጀር መንግስት ጋር በመተባበር ነው ብለዋል። የሰው አልባ አውሮፕላኖቹ በቀጠናው ላሉ ስጋቶችና ሌሎች የጸጥታ ጉዳዮች ምላሽ ለመስጠት የተቀናጀ ብቃታችንን ያሻሽለዋል ብለዋል ቃል አቀባይዋ። ከጎርጎሮሳዊ 2018 መጀመሪያ አንስቶ በኒጀር በረራቸውን እያካሄዱ ያሉት የታጠቁ የሰው አልባ አውሮፕላኖች የስለላ፣ የክትትልና የቅኝት ስራዎችን የሚያከናውኑ እንደሆኑ ገልጸዋል። አውሮፕላኖቹ በአሁኑ ወቅት ለስምሪት የሚገለገሉት በኒጀር መዲና ኒያሚ በሚገኝ የአየር ኃይል ጦር ሰፈርን ነው። በሀገሪቱ ሰሜን በምትገኘው አጋዴዝ እየተገነባ ያለው የጦር ሰፈር ሲጠናቀቅ ወደዚያው ይዘዋወራሉ ተብሏል። ኒጀር የምትገኝበት የሳህል ቀጠና የተለያዩ ታጣቂ ቡድኖች ጥቃቶችን በተደጋጋሚ የሚፈጽሙበት ነው። በማሊና ቡርኪና ፋሶ ከአልቃይዳ ጋር ንክኪ ያላቸው የሚባሉ ተዋጊዎች ይንቀሳቀሳሉ። ራሱን እስላማዊ መንግስት አይኤስ ብሎ የሚጠራው ቡድን አጋር የሆኑ ታጣቂዎች በበኩላቸው በኒጀር፣ ማሊና ናይጄሪያ ከፍተኛ ስጋትን ደቅነዋል።
እስራኤል የፍልስጤማውያን የተቃውሞ ምልክት ተደርጋ የምትወሰደውን የ17 ዓመት አዳጊ ከእስር ለቀቀች። አህድ ታሚሚ የተባለችው ፍልስጤማዊት የታሰረችው ሁለት የእስራኤል ወታደሮችን በጥፊ በመማታቷ ነው። ታሚሚ ሁለቱን ወታደሮች ስትማታ የምትታይበት ቪዲዮ በኢንተርኔት በብዛት የተሰራጨ ሲሆን በፍልስጤማውያንና ደጋፊዎቻቸው ዘንድ ከፍተኛ ተወዳጅነትን እንድታተርፍ አድርጓታል። ድርጊቱ ከተፈጸመ ከ4 ቀናት በኋላ በቁጥጥር ስር የዋለችው ታሚሚ ለ8 ወራት ያህል በእስር ቆይታለች። አዳጊዋ አብረዋት በእስር ከቆዩ እናቷ ጋር ወደ ትውልድ መንደሯ ናቢ ሳለህ ዛሬ ስትደርስ ከፍተኛ አቀባበል ተደርጎላታል። አባቷ እሷንና ባለቤታቸውን አቅፈው የተመለከቷቸው የአካባቢው ነዋሪዎች በነጻነት መኖር እንፈልጋለን በሚል ዝማሬ አጅበዋቸዋል። እስራኤል በቁጥጥር ስር ባለው ዌስት ባንክ የምትኖረው ታሚሚ ወረራው እስኪያበቃ ተቃውሞ ይቀጥላል ብላለች። በእስር ቤት ያሉ ሴት እስረኞች ከሁሉም በላይ ጠንካሮች ናቸው ያለችው አዳጊዋ እሷን ሌሎችንም እስረኞችን የደገፉትን ሁሉ አመስግናለች። ታሚሚ በራማላ የሚገኘውን የቀድሞ የፍልስጤም መሪ ያሲር አራፋት መቃብር የጎበኘች ሲሆን ከወቅቱ የፍልስጤም ፕሬዝደንት ማህሙድ አባስ ጋርም ተገናኝታ ተነጋግራለች። ይህ ዶይቸ ቬለ ነው። ዜናውን ከማብቃታችን በፊት አበይት ርዕሶቹን በድጋሜ። የታላቁ ህዳሴ ግድብ ዋና ስራ አስኪያጅ የነበሩት የኢንጂነር ስመኘው በቀለ የቀብር ስነ ስርዓት ዛሬ አዲስ አበባ በሚገኘው የቅድስት ሥላሴ ካቴድራል ቤተ ክርስቲያን ተፈጸመ። የኢንጂነር ስመኘውን አስክሬን ተከትለው ወደ ሥላሴ ቤተ ክርስቲያን ለመሄድ የሞከሩ ሰዎችን የከለከለው ፖሊስ ህዝቡን ለመበተን አስለቃሽ ጭስ ተኩሷል። ቱኒዚያ ስደተኞችን እንደጫነ መጠጊያ በማጣት ለ2 ሳምንት በሜዲትራኒያን ባህር ላይ ለቆየ ጀልባ ወደቧን እንዲጠቀም ፍቃድ ሰጠች። በጀልባ ውስጥ ሁለት ነፍሰ ጡሮችን ጨምሮ 40 ስደተኞች ነበሩ። ማሊያውያን ፕሬዝደንታቸውን ለመምረጥ ዛሬ ድምፃቸውን ሲሰጡ ዋሉ። አሁን በስልጣን ላይ ያሉት ፕሬዝደንት ኢብራሂም ባቡከር ኬይታ በመንበራቸው ለመቆየት ከሌሎች 23 እጩዎች ጋር እየተፎካከሩ ነው። ዜናው በዚሁ ተጠቃሏል። ሰላም።
ለዓለም ዜናው ተስፋ ለምን አመሰግናለሁ። ከዓለም ዜናው እንዳደመጣችሁት የታላቁ ህዳሴ ግድብ ዋና ስራ አስኪያጅ የነበሩት አቶ ስመኘው በቀለ የቀብር ስነ ስርዓት ተፈጽሟል። አዲስ አበባ በሚገኘው ቅድስት ስላሴ ካቴድራል በተካሄደው የቀብር ስነ ስርዓት የኢትዮጵያ ፕሬዝዳንት ሙላቱ ተሾመ፣ ምክትል ጠቅላይ ሚኒስትር ደመቀ መኮንንና ከፍተኛ የመንግስት ሹማምንት ተገኝተዋል። በጉዞ ላይ የሚገኙት አሜሪካን ሀገር የሚገኙት ጠቅላይ ሚኒስትር አብይ አህመድ የምህንድስና ባለሙያው አቶ ስመኘው በቀለ የሞት ዜና ልብ ይሰብራል ብለው ነበረ። ነገር ግን የታላቁ የህዳሴ ግድብ ግንባታ አይቆምም ብለዋል። በርካታ መንግስታዊ ተቋማት፣ የክልል መስተዳድሮች በምህንድስና ባለሙያው ህልፈተ ህይወት የተሰማቸውን ሀዘን እየገለጹ ነው። ለገዢው ግንባር ቅርበት ያለው ራዲዮ ፋና እንደዘገበው የትግራይ ክልላዊ መንግስት ለቤተሰቦቻቸው መተዳደሪያና የልጆቻቸውን የትምህርት ወጪ ሙሉ በሙሉ ለመሸፈን ቃል ገብቷል። የአዲስ አበባ ወኪላችን ጌታቸው ተድላ ኃይለ ጊዮርጊስ ዛሬ የተካሄደውን የቀብር ስነስርዓት ተከታትሎ የሚከተለውን ዘገባ ልኮልናል።
የኢንጂነር ስመኘው በቀለ የቀብር ስርዓት በቀትር ሰዓት በጽብዓቱ ቅድስት ሥላሴ ካቴድራል የግብዓተ መሬቱ ስርዓት ተፈጽሟል። ቀደም ሲል ከጠዋቱ የጀመረ አስከሬኑን ለመሰናበት በመስቀል አደባባይ በርካታ ሕዝብ ወጥቶ የመጨረሻውን ስንብት አከናውኗል። ወደ ካቴድራሉ ከማምራቴ በፊት ግን በተዘዋወርኩባቸው ጎዳናዎች ሰልፈኞች እየተጓዙ ሳሉ በቁጣ ሁኔታውን ገልጸዋል።
በጣም ነው ያዘንነው ኢትዮጵያውያኖች ነን። አሁን ቴዎድሮስ እባላለሁ፣ አዲስ አበባ ነዋሪ ነኝ። በአደባባይ ሰው የሚገደልበት ሀገር ሆናለች። እኚህ ሰውዬ ለሀገራቸው ሰሩ፣ ልጆቻቸውን ከእናታቸው ካናዳ መጥተው ከእናት ፍቅር የሀገር ፍቅር ይበልጣል ብለው ለሀገራቸው በሰሩ እሳቸው መግደል በጣም በጣም የከፋ ነው። ይህ ነገር ሀገር ላይ ያለው ነገር ከፍተኛ ጥንቃቄ ያለው እርምጃ ሊወስዱ ይገባቸዋል።
ቀብሩ ወደ ተፈጸመበት ቅድስት ሥላሴ ካቴድራል በለቅሶ ስርዓቱ በተከናወነበት ወቅት የኢትዮጵያ ኦርቶዶክስ ፓትርያርክ ማቲያስ በአሳረጉበት ወቅት
የወንድማችን የልጃችንን የኢንጂነር ስመኘው በቀለን የዕረፍት በዓለ ዕረፍት በማሰብ እንደዚሁም ደግሞ ለመሸኘት እግዚአብሔር ወደ እግዚአብሔር የሄደውን ወንድማችንን ለመሸኘት በዚህ ቦታ ላይ ተገኝተናል። እግዚአብሔር በገነት በመንግስተ ሰማያት ያሳርፍልን።
ከሟች ቤተ ዘመድ ለቀብሩ ስርዓት ከውጭ ሀገር የመጡት መሪር ሐዘናቸውን በመግለጽ ለተደረገው የቀብር ስርዓት ግን የኢትዮጵያ ሕዝብን አመስግነዋል።
ፋንታ መሰለ እባላለሁ። አሁን ነው የገባሁት ከአሜሪካ። ወንድሞቹ፣ እህቶቹ፣ ጓደኞቹ፣ የኢትዮጵያ ሕዝብ በሙሉ ጠለቅ ያለ ሐዘን ተሰምቶታል። ግን በዚህ ceremony በማየት ደግሞ ደስታውም ወሰን የለውም። የኢትዮጵያ ሕዝብ አንድ ነው። በጣም ደስ ብሎኛል። ኮርቻለሁ። ስመኘው በጣም አኩርቶኛል። በጣም።
እንዲሁ ከለቀስተኞቹ በሁኔታው ንዴት የተሰማቸው ከገለጹልኝ።
አንድ እሱን ብቻ አይደለም የጎዱት፣ አገሩ ህዝቡ እንዳለን ነው የተጎዳ ነው። በዚህ ሰውየው ያላለቀሰ የለም፣ ያልተማረረ የለም። ልጁም አዋቂው ነው፣ ሁሉም ተቃጥለዋል። በዚህ ሰውየው ሞት ሁሉም ተቃጥለዋል። ነደናል፣ እኛ ተቃጥለናል። እውነቴ ነው ምሎት ተቃጥለናል። እኔ አሁን የመጣሁት አውቶቢስ ተራ ነው። ስለዚህ ሁሉም ማወቅ ይፈልጋል ነው ምሎት።
ፊታውራሪ ሚሊዮን ብሩ መገናስ እባላለሁ። ኢንጂነር 2010 ተገለው በመሞታቸው የተሰማኝን ሐዘን ለመግለጽ ነው። እኔ በመላ ዓለም ያሉ ኢትዮጵያውያንና ማንንም የዓለም ሕዝብ በተለይ የኛ ወጣቶችን አደራ እምለው ሐዘኑ ሁላችንም ብጥስጥሳችንን አንድ ይሄ በኢትዮጵያ ላይ ጦርነት ከማወጅ ያነሰ አይደለም።
ጌታቸው ተድላ ጊዮርጊስ ለዶይቼ ቬለ ራዲዮ ከአዲስ አበባ።
ሐምሌ 19 ቀን 2010 ዓ.ም በተሽከርካሪያቸው ውስጥ ሞተው የተገኙት የምህንድስና ባለሙያ ስመኘው በቀለ የቀብር ስነ ስርዓት ከመካሄዱ በፊት በመስቀል አደባባይ ስንብት ተደርጎላቸዋል። በመርሃ ግብሩ ላይ በሺዎች የሚቆጠሩ ሰዎች የተገኙ ሲሆን ሐዘንና ቁጭት ያጠላበት እንደነበር በቦታው የነበሩ ለዶይቼ ቬለ ተናግረዋል። የአቶ ስመኘው አስከሬን ወደ መስቀል አደባባይ ሲደርስ ብዙ ሺህ ሰው አንድ ላይ ሲያለቅስ እንደነበር የተናገሩ የዓይን እማኝ ቁጭት ይስተዋል እንደነበረ ድባቡን አስረድተዋል። ተስፋለም ወልደየስ በሽኝት ስነ ስርዓቱ ላይ የታደሙ የዓይን እማኝ አነጋግሯል።
አስክሬኑ መጣ ሜዳው ላይ። ከዛ ተሰናበቱ ተባለና ሰው ሁሉ እጁን አውጥቶ bye bye ነገር ምናምን አለና ልክ አስክሬኑ ሲሄድ ህዝቡ መከተል ፈለገ ወደ ስላሴ ለመሄድ ማለት ነው። ፖሊሶቹ ደግሞ ሰው እንዳይከተል፣ ምክንያቱም እንጃ በጣም በብዙ ሺህ የሚቆጠር ሰው ስለነበረ ተከትሎ ያንን ከሄደ ያው ድብልቅልቅ ያለ ሁኔታ ውስጥ እንገባለን በሚል ፍራቻ ይመስለኛል ሰው እንዳይሄድ ዙሪያውን መጠበቅ ጀመሩ። ከዛ ሰው በጣም push እያደረጋቸው እንደውም በፈረስ ላይ ያሉ ፖሊሶች ምናምን ሁሉ እየመጡ ለማስቆም ህብረተሰቡን ወደዛ እንዳይሄድባቸው ሞከሩ፣ ታገሉ፣ ግን አልተቻለም። ሰው በጣም push እያደረገ እያደረገ ተከትሎ ወደ እስጢፋኖስ አቅጣጫ እንደመሄድ ነገር ሲል ከዛ አድማ በታኝ ፖሊሶች መጡና ከፊት ለፊት ካሉት ፌዴራል ፖሊሶች ጀርባ ሆኑና መጠበቅ ጀመሩ። በዛ situation አንድ 20 ደቂቃ አካባቢ ሲቆም ሰው በቃ aggravated ሆነ፣ መበሳጨት ምናምን ጀመረ። እንደ ተቃውሞ ሰልፍ አይነት ነገር ወደዛ ተቀየረ። አረንጓዴ፣ ቢጫ፣ ቀይ የሆነ ባለ ኮከቡ ነበረ። እሱን እያወረዱ ኮከብ የሌለውን የመስቀል ምናምን እንደዚህ እንትን እያለ violent እየሆነ እየተረባበሸ መሄድ ጀመረ። ከዛ መሀል ላይ ደግሞ የተወሰኑ ሰዎች ወደ ፖሊሶቹ ብዙ ድንጋይ ወረወሩ እና ድንጋይ ሲወረውሩ ፖሊሶቹም የአስለቃሽ ጭስ ወደ ህዝቡ መሀል መተኮስ ጀመሩ። በጣም በሚገርም ሁኔታ ብዙ ነው የተኮሱት። ፊት ለፊት ያለው ሰው በጥቂቱ ነው የሚነካው፣ ግን ሲተኩሱት በጣም ሩቅ አድርገው ስለሚተኩሱት እኔ ራሱ አሁን ከዛ ከ standoff ኡ በጣም ሩቅ ነበር የነበርኩት፣ ግን even እኔ ጋር ድረስ ራሱ ከኋላችን ራሱ ደርሶ ጭስ ተኮሱ። ከዛ ሰውም ተበሳጨ፣ ችግር የለውም እያለ አፉንና አፍንጫውን በእጁ እየያዘ ድንጋይ መወርወር ምናምን ብጥብጥ ነገር ተነሳ። ከዛ እነሱም ማባረር ጀመሩ። ያው ድብልቅልቅ ያለ ሆነ። እኛም ከዛ አካባቢ ራቅን። እኛ ከራቅን በኋላ አራት አምስት የሚሆን ጊዜ አምቡላንስ ሲገባ ሲወጣ እያየሁኝ ነበር። እንግዲህ የተጎዳ በሌላ አቅጣጫ ያለ ሰው ሊሆን ይችላል። የተጎዳ ሰዎች ሳይኖሩ አይቀሩም መሰለኝ። አምቡላንሶች ሲገቡና ሲወጡ ነው ያየሁት። ሰው ሲጭኑ አላየሁኝም። ሰው ሲወጡና ሲገቡ አየሁኝ።
ሞተው የተገኙት እዛው መስቀል አደባባይም ስለነበረ አንዳንድ መፈክሮች እያየን ነበረ። ፍትህ ለኢንጂነር ስመኘው በቀለ፣ እውነቱ ይውጣ፣ እንደዚህ የሚሉ መፈክሮች ነበሩና ምን አይነት ስሜት ነበረ?
ሰው ይህ በጣም ከፍተኛ የሆነ የቁጭትና የመንገብገብ ስሜት ላይ ነው የነበረው። በእውነት በጣም የሚያሳዝን ነበረ። በተለይ ደግሞ ከተወሰኑ ደቂቃዎች ልክ አስክሬኑ ወደ አደባባዩ ሲገባ ጀምሮ በቃ በዛም በጣም ብዙ ሺህ ሰው አንድ ላይ እኩል ሲያለቅስ ሲያነባ ነበረ። በጣም ከፍተኛ ቁጭት ነበር የሚስተዋል የነበረው። እንደገና መድረክ የሚመራውም የነበረው ሰው በደንብ ይገልጸው ነበረ እየተፈጠረ ያለ የተፈጠረውን ነገር፣ ምን ያህል የሀገር ጀግና እንደዚህ ሜዳ ላይ ቀረ ወደቀብን እያለ ሰው በጣም በቁጭት ነበር እንትን የሚያደርገው። ከዛ ግን ወደ ኤግዚቢሽኑ በር ወደ ታች ወርዶ እዛ አካባቢ የተሰበሰቡ ወጣቶች በጣም መፈክሮችን ይዘው፣ ባንዲራ ይዘው ተቃውሞ በሚመስል ደረጃ፣ እንደውም እኛ ይሄ ነገር ቀብር ነው ተቃውሞ እስከምን ማለት እስከሚያጠራጥር ድረስ ነበረ ሲጮሁና ፍትህ ለኢንጂነር ስመኘው እያሉ፣ እንደገናም ሌባ ሌባ እያሉ በፊቱንም ስርዓት ላይ።